ከውጭ ለሚገቡ መኪኖች የፍጥነት መቆጣጠሪያ መሳሪያ መግጠም ተጀመረ። የፌዴራል ትራንስፖርት ባለስልጣን እንዳስታወቀው እስካሁን ድረስ ለ1000 ያህል መኪኖች የፍጥነት መቆጣጠሪያ ተገጥሞላቸዋል። ኢትዮጵያ አነስተኛ ቁጥር ባላቸው መኪኖች ከፍተኛ አደጋ የምታስተናግድ ሀገር ናት። መዲና አውሰድ ተጨማሪ አላት።
በኢትዮጵያ 1 ሚሊዮን የሚጠጉ መኪኖች አሉ። ከጊዜ ወደ ጊዜ እየጨመረ የመጣው የመኪና ቁጥር በርካታ የትራፊክ አደጋዎችን ሲያስከትል ይታያል። በፍጥነት ማሽከርከርና የአሽከርካሪዎች ስነ ምግባር ጉድለት ለትራፊክ አደጋ መከሰት መንስኤ ነው። የፌዴራል ትራንስፖርት ባለስልጣን የሕዝብ ግንኙነት ዳይሬክተር አቶ ይግዛው ዳኛው ናቸው።
ከትራፊክ አደጋው በቁጥር ትንሽ ነገር ግን በአደጋው ከፍተኛ የሆነበት ዋናው ምክንያት የተለያዩ ምክንያቶች አሉ። ግን በዋነኝነት የሚጠቀሰው ከዚህ ከፍጥነት ጋር ተያይዞ፣ በተለይም ከአሽከርካሪዎች ስነ ምግባር ጋር ተያይዞ፣ በእርግጥ ቸልተኝነት፣ እንደዚህ ጫት ቅሞ ማሽከርከር፣ ጠጥቶ ማሽከርከር እና ሲደማመሩ አጠቃላይ ስነ ምግባር ላይ ያሉ ጉድለቶች በትራፊክ አደጋው ከጊዜ ወደ ጊዜ እንዲጨምር አይነተኛ ምክንያት ሆኖ ነው የሚገኘው።
የሰው ልጅ ወጥቶ የሚያስቀረው የትራፊክ አደጋ መንስኤዎች በርካታ ቢሆኑም የፍጥነት ጉዳይ ዋነኛው ተጠቃሽ ነው። በመሆኑም የፌዴራል ትራንስፖርት ባለስልጣን በቅርቡ የፍጥነት መቆጣጠሪያ መሳሪያ በራሱ ተሽከርካሪዎች አስገጥሟል። የትራፊክ አደጋ ሲከሰት የሚስተዋለው የሕዝብ ማመላለሻ ትራንስፖርቶች እንዲሁም ከባድ ተሽከርካሪዎች ላይ በመሆኑ ቅድሚያ መግጠም እንዳለባቸው መመሪያ ወጥቶላቸዋል። አሁን ላይ ከውጭ የገቡ 1000 የሚጠጉ መኪኖች የፍጥነት መቆጣጠሪያ መሳሪያ እንደተገጠመላቸው ዳይሬክተሩ ተናግረዋል።
ሁሉም መኪኖች፣ ከውጭ የሚገቡ መኪኖች የፍጥነት መገደቢያ መሳሪያ መግጠም አለባቸው፣ የፍጥነት መቆጣጠሪያ መሳሪያ መግጠም አለባቸው የሚል መመሪያ ወርዶ በዛ መሰረት አሁን ከውጭ ከገቡት መኪኖች ውስጥ በዳታ ደረጃ ያገኘነው መረጃ ሰሞኑን፣ ያው ስራው ገና ጅምር ነው ያለው። ሰፊ የሆነ የግንዛቤ ማሳደግ ስራ መስራት አለብን። ስለዚህ እሱን ተከትሎ አሁን ወደ 980 የሚደርሱ መኪኖች ይህን የፍጥነት መቆጣጠሪያ መሳሪያ ገጥመው እያስገቡ መሆኑን መረጃ።
በኢትዮጵያ በፍጥነትም ሆነ በሌላ ምክንያት በ2011 ዓ.ም 4597 ሰዎች በትራፊክ አደጋ ሕይወታቸው አልፏል። በቀጣይ ጥቅምት ወር የትራፊክ አደጋን ለመቀነስ ለአንድ ወር የሚቆይ ሀገር አቀፍ የስምሪት ስነ ስርዓት እንደሚካሄድም ተገልጿል።